ዘንድሮ አይ ዘንድሮ አለ ያገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችንን ይጠብቅልን፣ በየማችን ጽል ይሄ ቪዲዮ ጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንግዲህ እንደተለመደው በአዲስ ሀሳብ በትኩስ ነገር መጥቼላችኋለሁ። እሱ ምንድን ነው? ትናንትና ማታ ለምለም live ገብታ እኔ በእርግጥ አልገባሁም። ከወጣች በኋላ ዛሬ ቪዲዮዋን ለመስማት ሞከርኩኝ ማለት ነው። ምክንያቱም ፍቅርና ፉፉዬን ይዛ ስለመጣች ሄሉና ላዛርን ስላየሁኝ ብቻ የእች ሴትዮ ደግሞ ምን ልትል ነው በሚል ገብቻ አየሁኝ። በእነሱ የመጣ በአይን የመጣ እኔ በእነሱ አያስችለኝም እና ማለት ነው። እና ገብቼ ለመስማት ሞከርኩኝ። አይኗ እያየ ከዳች እኮ ፍቅርና ፉፉን አጨባብጣ በእጇ ፍቅርን እንዳላስጀመረቻቸው ምን አቀበጠኝ እንደው ምን ያላቃቸውም የአዲስ አበባ ልጆች ናቸው አለች። አቤት ግን ለምለም ሰው ለመንካት ያላት ጥረት እኮ በጎን በጎን። በነገራችን ላይ በወሬ መሀል አስታውሳችሁ ነገ ቦምብ የሆነ መረጃ ይዛ የምትመጣው፣ ቦምብ የሆኑ YouTuber ኦችን ይዛ የምትመጣው ጉድ ፈላ። ይሄ YouTube መንደር ሊቀጣጠል ነው ማለት ነው። እና በጣም ከባድ የሚሆነው ነገር የሚወጣው ሚስጥር እኔ ገንዘብ ተጠይቄያለሁ። ሚስጥሩን መረጃ ማለት ብዙ መረጃ እየሰበሰብኩ ነው። እስካሁን ድረስ አራት record ኦች ደርሰውኛል። የበለጠ ደግሞ የሚያጠናክረውን ስጠይቅ ግን ላገኝ አልቻልኩም። እሱም ብር ተጠይቄያለሁ እያለች ነው። ስለዚህ እናዋጣ እንዴ guys ቅመሞች፣ እኛ እኮ በጣም ደግነን አይደል? የእኛ ደግነት እኮ አይጣል ነው። እኛ እዚህ ድፍት ክንትር ስንል ዞር ብሎ የሚያይን የለም። እኛ ግን ላሰሩም ለገሰሱም እያዋጣን በቃ ስጦታው ምኑ ምኑ አይቀርም። እዚህ እናቴ ደህና ኮንጎ ሳቀይር እኔ ለ YouTuber ለጠገበ YouTuber እያዋጣሁ እየሰጠሁ እኝኝኝኝ አትበሉብን እና እናወጣ መሰለኝ። ለምለም መረጃውን እንፈልጋለን። እኛ የወሬ ጥማት እኮ አለብን። ለምለሞ እናዋጣለን። አሳውቂን ስንት ብር እንደተጠየቅሽ ማለት ነው። እና እንግዲህ ስለነ ሀይሚ ማን ነው በልቤ ውስጥ ሀይሚ ስላለች ሀይሚና ብሩኬ ስላሉ በቃ ስለነሱ መጣ ሀሳቤ ላይ ማለት ነው። ፍቅርና ፉፉን እንግዲህ ያው በቀልድ መልክ ነው በነገራችን ላይ የተናገረችው የሰሩትን ቪዲዮ እንትን ሀሳብ የሰጠችው ግን ብዙ ሰው ነቅፏታል። ምክንያቱም ለምን እንደ ሀይሚ ልክ የሀይሚ ልጅ አይደለችም ቤተሰባችን አይደለችም ብለሽ እንዳወጣሹ ፈኪያን እንደሰደብሹ ለምን ፍቅርና ፉፉን አልሰደብሽም አይነት ነገር ያስመሰለባችኋላችሁ። እንግዲህ በፍቅርና በፉፉ የምትቀኑ ሁሉ ተቃጠሉ። በቃ ፍቅርና ፉፉ ነገሮች ተስተካክለው ይጋባሉ፣ ይጋባሉ፣ ይጋባሉ። አለቀ። ሁሉንም ማሸነፍ ይችላሉ የእኛ ልጆች ማለት ነው። እስካሁንም የገጠማቸውን እየተወጡት ነው። ከዚህም በኋላ በጣም ብዙ ነገሮች ይገጥሟቸዋል፣ ግን ይወጡታል፣ እናምናለን። ቀጣይ ደግሞ ያነሳችሁ ሄሉን ነው። ሄሉና ላዛር፣ ስለ ሄሉና ላዛር ስናገር የተናቀ ሲሄድ የተወደደ ይመጣል የሚለውን ያዥልኝ ማለት ነው። ምክንያቱም ሄሉን አላዛር አንተ ቡታጅራ የመጣሁ እና እኔ ለለምለሞ ማስተላለፍ የምፈልገው የእናንተ ዝምባም ንቋት ሄሉን ቢያስወግዳት የተወደደው መጣ ነው። በቃ ይቅርታ አድርጊልኝና ይሄን ከመናገር ወደኋላ አልልም። ምክንያቱም ሄሉዬ ወርቅ ናት። ሄሉዬ ሄሉ ናት። ሲንደሬላዋ ናት። በቃ አላዛር የመጣው ቡታጅራ ለካ ለመስቀል ባህል አልነበረም። እኔ ልጠይቅ አይደለም የመጣኸው ብለሻል። ያው ነገሮች እንግዲህ እግዚአብሔር እኮ በምክንያት ነው ሰውን የሚያገናኘው ሳወለላ ቤተሰብ። ስለዚህ ፈጣሪ በመልካም ነገር እንዲቀጥሉልን ነው እኔ የምመኘው፣ መልካም ነገር እንዲገጥማቸው። ከዚህ በላይ ሄሉዬ ይገባታል። የተፈተነች ልጅ ናት። በቃ እንዴ የአንቺ ቤተሰብ ሄዶ እያተራምሳል እንዴ? ስለዚህ እሷም ፈታ ትበል፣ ዘና ትበል፣ አለቀ። ሌሽ እሷ የምትቀርበው ሰው ያናድዳል። ለምንድን ነው የምትመለሰው ቡታጅራ እንዴ? ይውጡ ይውጡ ይውጡ፣ እንደሞ ወጣ ወጣ እያሉ ይጣመሩልን። ዘር ይብዛ። የምን እርስ በርስ እዛው መጣመር ነው። ስለዚህ በሄሉና በአላዛር አትምጪ፣ ልጃችሁን ሊመልስ አይችልም፣ እናዝናለን፣ ልጃችንን መልሽ ላልሽው ማለት ነው። ምክንያቱም ሄሉ የአላዛር ብትሆን አላዛር የሄሉ ቢሆን ይገባቸዋል ነው የምለው። በጣም መልካም ልጅ ነው አላዛር።
በተገፋች ሰዓት፣ ማንም በሌላት ሰዓት የደረሰላት ልጅ ነው በነገራችን ላይ አላዛር ማለት ነው። ሄሉ እኮ ካገገመች በኋላ ነው ሁላችሁም የመጣችሁላት። በእውነት እሱም ከኋላም ቢሆን አሁን የመጣው ካወቃት ጀምሮ ግን ለእሷ ነው፣ በቃ ለእሷ እየኖረ ነው ማለት ይቻላል። ብዙ ነገሮችን እንድትደሰት የማያደርገው ጥረት የለም። ወደ ራሷ እንድትመለስ የማያደርገው ነገር የለም። ስትገፋው፣ ክፉ ስትናገረው ሁሉን ችሎ ነው። ማንም ይህንን አመል ችሎ የሚቀመጥ የለም። ስለዚህ አላዛር ላይ ንሽን አንሺ፣ ነገ ደግሞ አዲስ የምታመጪውን ቦምብ ሚስጥር እናዋጣለን። ከጨከኑ ንገሪን፣ አሳውቂን። ለማንኛውም ቤተሰብ አዲስ ነገር ሲኖር እመልሳለሁ። Like፣ share፣ subscribe አድርጉ። Subscribe ስታደርጉ ግን ሁሌም
የምለቃቸው ቪዲዮዎች እንዲደርሷቸው የደወል ምልክቷን ጫን ማለት አትርሱ። መልካም ጊዜ። ቻው ቻው።